እስቲ ወደ ባህር ዳር ደግሞ እናቅናና ባልደረባችን ምንይችል አዘዘው የደመራ በዓል ሲከበር ምን ምን ነገሮችን አየ የሚለውን ሊያጋራን መስመር ላይ ይጠብቀናል። ምንይችል እንኳን አደረሰ፣ እንደምናመሸ፣ መቀጠል ትችላለህ ሪፖርትህን።
አመሰግናለሁ። እንደምን አምሽታችኋል ሰለሞንና ትዕግስት። እንግዲህ በባህር ዳር ከተማ ተገኝተናል። ከትናንት ጀምሮ የመስቀል በዓል እንዲሁም ደግሞ የዛሬውን የደመራ በዓልን ተከትሎ በርካታ ምዕመናን ወደ ከተማዋ ሲገቡም ተመልክተናል። በዛሬው ዕለት እንግዲህ የከተማዋ ወጣቶች የመስቀል አደባባይን በተለምዶ መስቀል አደባባይ የሚባለውን እንደዚሁ ሲያጸዱ ውለዋል። እንዲሁም ደመራውን ዛሬ ከጠዋት ጀምሮ እንደዚሁ ከተለያዩ አካባቢዎች በማምጣት ችቦ በመያዝ ነበር ደመራውን ያቆሙት። ከዛ በኋላም ከየአድባራቱ የተነሱ ቀሳውስት፣ ምዕመናን፣ ዲያቆናና እንዲሁም ደግሞ የአካባቢው ነዋሪዎች የክርስትና እምነት ተከታዮች በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በባህር ዳር ከተማ መስቀል አደባባይ ከሰዓት በኋላ ጀምሮ ነበር። በዚህ እውነት እንግዲህ ሁሉም ማለት በሚቻል ደረጃ በምስጋና በመዝሙርና እንዲሁም ደግሞ በተለያዩ ወረቦች ያሬዳዊ ዜማዎች እያቀነቀኑ ወደ መስቀል አደባባይ የመጡት። በባህር ዳር እንግዲህ የመስቀል ደመራ በዓል በጣም እጅግ ደመቅ ብሎ ነበር የተከበረው። ቀደም ሲል እንደተመለከታችሁትም የባህር ዳር ከተማ አጠቃላይ የሚገኙ አድባራት፣ አብያተ ክርስቲያናት፣ ቀሳውስት፣ ካህናትም እንደዚሁ ተገኝተውበታል። የምዕራብ ጎጃም ዞን ሀገረ ስብከትና የባህር ዳር ሀገረ ስብከት ሊቀ ጳጳስ አቡነ አብርሃምም እንዲሁም ደግሞ የባህር ዳር ከተማ አስተዳደር ከንቲባ ዶክተር ድረስ ሳህሉም በዚህ በመስቀል አደባባይ ተገኝተው መልእክት አስተላልፈው ነበር። በዋናነት እንግዲህ የመስቀል በዓል ስለ መስቀሉ ፍቅር ጌታችን ኢየሱስ ክርስቶስ እንደዚሁ ለፍቅር ሲል ተሰውቷል። ይህንንም ለኛ ብሎ ሞቷል፣ ድኗል፣ ተነስቷልና ስለ መስቀሉ ፍቅር ሁላችንም እርቅ እንዲሁም ደግሞ መቻቻልን መደገፍ አለብን፣ መስቀሉን መመልከት አለብን ሲሉ አቡነ አብርሃም መልእክት አስተላልፈዋል። እንግዲህ ሀገራችን ካለችበት ችግር ለመውጣት ሁላችንም መስቀሉን መመልከት አለብን። ሁላችንም የተራራቅነው እንቀራረባለንና ስለ መስቀሉ ወደ መስቀሉ ስንመለከት በሕጉ እንኖራለን፣ የእግዚአብሔርን ሕግ ሁላችንም ማክበር አለብን ሲሉ ነበር መልእክት ያስተላለፉት። የባህር ዳር ከተማ አስተዳደር ከንቲባ ዶክተር ድረስ ሳህሉም እንደዚሁ በመልእክታቸው እንግዲህ የከተማዋ አጠቃላይ የቱሪስት ከተማ ናት። የመስቀል በዓልን እጅግ ደመቅ ሞቅ ብለን አክብረናልና ሰሞኑን እንግዲህ የባህር ዳር ከተማ ሲወራ የነበረውን እኩይ ዓላማ የሚፈልጉ ሰዎች ነበሩ። ነገር ግን እንዲህ በአሸበረቀ መልኩ አክብረናልና ምዕመናን እርስ በርሳችን ተደጋግፈን ሁሉም የከተማዋ ነዋሪዎች ሰላማችን አስጠብቀን ማክበር አለብን ሲሉ መልእክት አስተላልፈዋል። እንግዲህ ከቀን ጀምሮ በምህላ በጸሎትና በያሬዳዊ ዜማዎች የባህር ዳር ከተማ የደመራ በዓል በድምቀት ተከብሯል። አመሻሹ ላይ የብፁዕ አቡነ አብርሃም በጸሎተ ቡራኬ ከሰጡ በኋላ ደመራው ተለኩሷል። እንግዲህ ቀደም ሲል እንዳነሳሁት አጠቃላይ በከተማዋ የሚገኙ ምዕመናን፣ ሰንበት ተማሪዎችም እንደዚሁ በምስጋናና በያሬዳዊ ዜማ ሲያከብሩት ነበር። በተለይም በገና የያዙ ወጣቶች ዘማሪያን፣ እንደዚሁም ደግሞ ቀሳውስትና ካህናት ወረብና እንደዚሁ ያሬዳዊ ዜማ ሲያሰሙ ነበር። አጠቃላይ የባህር ዳር ከተማ ሞቅ ደመቅ ብሎ የመስቀል ደመራ በዓል ተከብሯል። ዛሬ እንግዲህ ከሃይማኖታዊ ይዘቱ ባለፈ የመስቀል በዓል እንደሚታወቀው ባህላዊ ይዘቱም እጅግ መተባበርንና የአብሮነትን እንዲሁም ደግሞ የፍቅር ምሳሌ ነውና በየማህበረሰቡ በአንድ ላይ የሚያከብረው ነው። በተለይ ከአርሶ አደሩም የክረምቱ መውጫን ተከትሎ እሸት የሚቆረጠው ከመስቀል ከነገ ጀምሮ ነውና እንግዲህ እሸት የሚበላበት እንኳን ጓሮ ገባችሁ የሚባልበት እንጎሮ ገባሽ የሚባልበት ነውና በባህላዊ ይዘቱም ሃይማኖታዊ ይዘቱም እጅግ የሚጠበቅ በዓል ነው። እዚህ ባህር ዳርም አማራ ክልል አካባቢ በስፋት እንግዲህ የባህር ዳር ከተማ ምዕመናን ከአራቱም አቅጣጫዎች በመምጣት ከጥቂት ሰዓታት በፊት በተለይ ሁሉም ምዕመናን በፍቅር በደስታና በዝማሬ በምስጋና የመስቀል በዓልን እጅግ የደመራ በዓልን እጅግ ደመቅ ሞቅ ባለ ሃይማኖታዊ ስርዓት ተከብሮ ሁሉም ወደየቤቱ ተመልሷል። አሁን ላይ እንግዲህ አመሻሹ ላይ በተለይ በየአድባራቱ የሚገኙ ዲያቆናት በየቤቱ እየገቡ እንኳን አደረሳችሁ እንጎሮጎባሽ እንዲሁም ደግሞ ያሬዳዊ ዜማ እያሰሙ እንኳን አደረሳችሁ መልእክት እያስተላለፉ ነው። ይህም እንግዲህ የጌታችን ኢየሱስ ክርስቶስ መስቀል ወደ ኢትዮጵያ ሲገባ በሁሉም በኢትዮጵያ አካባቢ የዞረበት ምሳሌ እንደሆነ ከእምነቱ አባቶች ለመናገር ወይም ለማወቅ ችለናል። እንደሚታወቀው የኢየሱስ ክርስቶስ መስቀል ኢትዮጵያ ውስጥ ነው የሚገኘውና ወደ ኢትዮጵያ ከገባ ጀምሮ ደግሞ መስቀል በድምቀት እየተከበረ ይገኛል። በአማራ ክልልም በተለያዩ አካባቢዎች ይከበራልና ባህር ዳር ከተማም በተለያዩ አካባቢዎች ዲያቆናት በየቤቱ እየዞሩ እንኳን አደረሳችሁ እያሉ አሁን ላይ አመሻሹንም እየተመለከትናቸውና ባህር ዳር ውቧ ባህር ዳር የጣና ፈርጥ እጅግ ሞቅ ደመቅ ብላ መስቀል በዓልን እያከበረች ነው። እንዲሁም ደግሞ የደመራ በዓልን እያከበረች አምሽታለች። በነገው ዕለት ደግሞ በድምቀት የመስቀል በዓል ይከበራል ተብሎ ይጠበቃል። ሰለሞኑና ትዕግስት ወደ ስቱዲዮ ልመልሳችሁ። አመሰግናለሁ።
ምንይችል አዘዘው ከባህር ዳር ላቀረብክልን ዘገባ በጣም እናመሰግናለን።